የተከበራችሁ አድማጮች፣ በያላችሁበት የዓለም ዳር ሰላምታ ይድረሳችሁ። የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ በሰዓቱ ብታደምጧቸው መልካም ያልኳቸው መረጃዎች ይዤላችሁ ቀርቤያለሁ። አብራችሁኝ እንድትዘልቁ እየጋበዝኩኝ ወቅታዊ መረጃና ትንታኔዎች እንዲደርሷችሁ subscribe በማድረግ የደውል ምልክቷን መጫን አይዘንጉ። የተወደዳችሁ የዩቲዩብ ቻናል ቤተሰቦች፣ የዕለቱን ዋና ዋና ዜናዎች በማስቀደም እጀምራለሁ። በብሪክስ የተመሰረተው ኤንዲቢ ዓለም አቀፍ የገንዘብ ተቋም ደቡብ አፍሪካ ላሏት መሰረተ ልማት ፕሮጀክቶች የገንዘብ ምንጭ የሚያገኙበትን አማራጮች ይዞ ብቅ ማለቱን ቢዝነስ ኢንሳይደር አፍሪካ ዘግቧል። ለብዙ ዘመናት የግዛቴ አንድ አካል ናት እያለች ከአሜሪካና ከምዕራባውያን ጋር ሰጣ ገባ ውስጥ የነበረችው ቻይና አሁን ግዙፍ የጦር መርከቦቿን ወደ ታይዋን እንዳስጠጋች ተገለጸ። የዓለም ጤና ድርጅት በጋዛ በከፍተኛ የምግብ እጦት እየተሰቃዩ ላሉ ሕጻናትን ጨምሮ በርካታ ሕዝቦች እርዳታ በአየር ላይ ሆኖ እየጣለ መሆኑን አስታውቋል። ከሀገር ውስጥ አድማጮች፣ ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ በክብር በምታስተናግደው ሁለተኛው የተባበሩት መንግስታት የምግብ ስርዓት ጉባኤ ለመሳተፍ ለመጡ የተለያዩ የሀገር መሪዎች እንኳን ደህና መጣችሁ አቀባበልና ምክክር እያደረጉ ይገኛል። የተወደዳችሁ አድማጮች፣ ወደ ሰዓቱ አጠር አጠር ወዳሉት ትንታኔዎች እናምራ። ከሀገሩ ስንጀምር ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ በክብር በምታስተናግደው በሁለተኛው የተባበሩት መንግስታት የምግብ ስርዓት ጉባኤ ለመሳተፍ የመጡ የተለያዩ መሪዎችን እንኳን ደህና መጣችሁ አቀባበልና ምክክር እያደረጉ ይገኛል። ጠቅላይ ሚኒስትሩ ከአፍሪካ በቅርቡ ከኢትዮጵያ ጋር ሰጣ ገባ ውስጥ የነበረችው የሶማሊያውን ፕሬዝዳንት ሐሰን ሼክ መሐመድን ኢትዮጵያ ለምታስተናግደው ሁለተኛ የተባበሩት መንግስታት የምግብ ስርዓት ጉባኤ እንኳን በደህና መጡ ሲሉ ለፕሬዝዳንቱ መልእክታቸውን አስተላልፈዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ኢትዮጵያና ሶማሊያ ጥልቅ መሰረት ያለው ታሪካዊ፣ ባህላዊ፣ ዲፕሎማሲያዊ ትስስር የሚጋሩ ሀገራት ናቸው ሲሉ አስፍረው ይህንን የሀገሪቱን ትስስር ይበልጥ ለማጠናከር መስራታችንን እንቀጥላለን ብለዋል። በተያያዘ የጣሊያኗን ጠቅላይ ሚኒስትር ጆርጂያ ሜሎኒን በቦሌ ዓለም አቀፍ አውሮፕላን ማረፊያ ተገኝተው አቀባበል ያደረጉላት ሲሆን ጠቅላይ ሚኒስትሩ እንኳን ወደ ሀገራችን ኢትዮጵያ በሰላም መጡ እላለሁ ሲሉ መልእክታቸውን አስተላልፈዋል። በጉባኤው ለመሳተፍ የተለያዩ ሀገራት መሪዎች የገቡ ሲሆን የተባበሩት መንግስታት ምክትል ዋና ጸሐፊን ጨምሮ ታላላቅ ባለስልጣናት በጉባኤው ለመሳተፍ በአፍሪካ መዲና አዲስ አበባ ከትመዋል። ሁለተኛው የተባበሩት መንግስታት የምግብ ስርዓት ጉባኤ ለ2 ቀናት እንደሚካሄድ የሀገር ውስጥ የዜና ምንጮች ዘግቦ ተመልክተናል። በሌላ መረጃ ደቡብ አፍሪካ እናገኛለን። ደቡብ አፍሪካ ከምዕራባውያን ለመላቀቅ የምታደርገው ጥረት ወደ መሳካቱ ይመስላል ይለናል የዛሬው ዘገባ። ከመጠን ያለፈ የምዕራባውያንን የበላይነት ለመታገል እንደ አውሮፓውያን አቆጣጠር በ2009 የተቋቋመው ብሪክስ በደቡብ አፍሪካ ለመገንባት ላሰበችው የትራንስፖርት አገልግሎት ብድር መፍቀዱ ተገልጿል። በደቡብ አፍሪካ ብሔራዊ መንገዶች ኤጀንሲ በጆሃንስበርግ የብድር ስምምነቱ ሲፈጸም እንደተገለጸው ከሆነ ብድሩ ወሳኝ የትራንስፖርት መስመሮችን ለማሻሻል፣ መጨናነቅን ለመቀነስና በወሳኝ የኢኮኖሚ ኮሪደሮች ላይ ደህንነትን ለማሳደግ እንደሚውል ተገልጿል። ዋና ስራ አስፈጻሚው እንደተናገሩት ብድሩ በደቡብ አፍሪካ የግንባታና የትራንስፖርት ዘርፎች በጣም አስፈላጊ ካፒታል እንደሆነ ገልጸው የተቀላጠፈ የሸቀጦችና የሰዎች ዝውውርን በማስቻል የስራ ዕድል ፈጠራን የሚደግፍና የሀገር ውስጥ ኢኮኖሚን ለማነቃቃት ያስችላል ብለዋል። ኤጀንሲው በበኩሉ እየጨመረ የመጣውን የትራንስፖርት ፍላጎት ለማሟላት ከሚደረገው ጥረት አንዱ አካል መሆኑን ጠቁሞ ለዓመታት እየቀነሰ የነበረውን ኢንቨስትመንት ለመደገፍ የተደረገ አንዱ አካል እንደሆነ ገልጸዋል። በዓለማችን ላይ 40% በላይ ኢኮኖሚና ከዓለም ሕዝብ ግማሽ ያህሉን ያቀፉ ሀገሮች በውስጡ የያዘው ብሪክስ እንደ አውሮፓውያን አቆጣጠር በ2023 በብሪክስ የመሪዎች ስብሰባ ላይ ኢትዮጵያና ግብፅን ጨምሮ ሌሎች ሀገራት የተቀላቀሉ ሲሆን በ2024 ባደረጉት የመሪዎች ጉባኤ ቤላሩስ፣ ቦሊቪያ፣ ኩባ፣ ካዛኪስታን፣ ማሌዥያ፣ ኡዝቤኪስታን፣ ታይላንድን ጨምሮ ከአፍሪካ ኡጋንዳና ናይጄሪያን የአጋር ሀገሮች ምደባ በመቀላቀል ተደራሽነቱን እያሰፋ ይገኛል። ህብረቱ የአባላቱን ኢኮኖሚያዊና ዲፕሎማሲያዊ ፖሊሲዎችን ለማስተባበር፣ አዳዲስ የፋይናንስ ተቋማትን ለማግኘት እና ከአሜሪካ ዶላር ጥገኝነት ለመላቀቅ እየሞከረና አበክሮ እየሰራ እንደሆነ በህብረቱ ድረገጽ ላይ የተገኘው መረጃ ያመለክታል። ወደ ባህር ማዶ ስናቀና አድማጮቻችን፣ ለብዙ ዘመናት የግዛቴ አንድ አካል ናት እያለች ከአሜሪካና ከምዕራባውያን ጋር ሰጣ ገባ ውስጥ የነበረችው ቻይና አሁን ግዙፍ የጦር መርከቦቿን እንዳስጠጋች ተገልጿል። የታይዋን ብሔራዊ መከላከያ ሚኒስቴር እንዳስታወቀው ቅዳሜ 17 የቻይና ወታደራዊ አውሮፕላኖችና 7 የባህር ኃይል መርከቦች በታይዋን ዙሪያ ሲንቀሳቀሱ መገኘታቸውን ገልጿል። እንደ ሚኒስትሩ ገለጻ ከሆነ ከ17ቱ ስምንቱ የታይዋን መከላከያ መስመሮችን አቋርጠው ወደ ደቡብ ምዕራብ አየር መከላከያ መለያ ዞን ገብተዋል ብለዋል። ከዚህ ቀደም 26 የቻይና ወታደራዊ አውሮፕላኖች፣ ሰባት የባህር ኃይል መርከቦች በግዛቱ አቅራቢያ መንቀሳቀሱና ይህም ለወረራ የተዘጋጀች አስረጂ ነው ሲሉ የታይዋን መከላከያ ሚኒስትር ተናግረዋል። አያይዘውም የደሴቲቱን ሉዓላዊነት ለማስጠበቅና ክልላዊ መረጋጋትን ለማስፈን የሚደረገውን ጥረት የታይዋን ታጣቂ ኃይሎች ወራሪዎችን በመከታተልና ለእነሱ ምላሽ ለመስጠት በተጠንቀቅ ላይ ይገኛሉ ያሉት ሚኒስትሩ፣ ምላሽ ለመስጠት አውሮፕላኖችን፣ የባህር ኃይል መርከቦችን፣ በባህር ዳርቻ ላይ የተመሰረቱ ስርዓቶችን መዘርጋቱን አስታውቋል። እንደሚታወቀው ከዚህ ቀደም አሜሪካና ምዕራባውያን ታይዋን ሉዓላዊ ሀገር ናት ቢሉም ቻይና ይህንን እብደት እንደማትቀበለው በተደጋጋሚ ገልጻ አሁን ከ1949 ወዲህ ለመጀመሪያ ጊዜ የቀድሞ ግዛቷን ለመጠቅለል ጫፍ ሳትደርስ እንዳልቀረች ተንታኞች በስፋት እየገለጹ ይገኛሉ። ወደ ጋዛ ስናመራ የዓለም ጤና ድርጅት በጋዛ እርዳታ ከአየር ላይ የጣለ ባለበት በአሁኑ ወቅት በሰርጡ ያለው የምግብ እጥረት አስፈሪ ደረጃ ላይ ደርሷል ሲል አስጠነቀቀ። እስራኤል በጋዛ የምታካሄደውን ጦርነት ላይ ስልታዊ ፋታ ማድረጓን እሁድ ዕለት ከገለጸች በኋላ ዮርዳኖስ ከተባበሩት አረብ ኤሚሬቶች ጋር በመተባበር 25 ቶን እርዳታ ከአየር ላይ መጣሏን አስታውቃለች። እስራኤል በቀን ለ10 ሰዓታት በጋዛ አንዳንድ ወታደራዊ እንቅስቃሴዎችን እንደምታቆምና ለተባበሩት መንግስታት ተሽከርካሪዎች የእርዳታ ኮሪደሮችን እንደምትፈቅድ ተናግራለች። ሐማስ የራሱን ምስል እያጸዳ ነው ስትል ከሳ እስራኤል ሆን ብላ ታስርባለች የሚለውን ሐሰተኛ ክስ አንቀበለውም ብላለች። የተባበሩት መንግስታት የእርዳታ ኃላፊ ቶም ፍሌቸር እሁድ ዕለት እንደገለጹት በእስራኤል ተጥለው የነበሩ አንዳንድ እንቅስቃሴዎች ገደባቸው አሁን የቀነሱ ይመስላሉ ብለዋል። ፍሌቸር የመጀመሪያ ከ100 በላይ የጭነት ተሽከርካሪዎችን የእርዳታ ቁሳቁስ ጭነው ወደ ጋዛ ለመግባት መተላለፊያ ድንበር ላይ መሰብሰባቸውን እንደተናገሩ ሮይተርስ የዜና ወኪል ዘግቧል። ይህ ለውጥ ነው ያሉት ፍሌቸር ግን ረሃቡና አስከፊ የጤና ቀውስን ለመከላከል ከፍተኛ መጠን ያለው እርዳታ ያስፈልጋል ብለዋል። እሁድ ዕለት እስራኤል መከላከያ ኃይሏ ዱቄት፣ ስኳርና የታሸጉ ምግቦች አየር ላይ ለጋዛ ነዋሪዎች መጣላቸውን አስታውቀዋል። አድማጮች፣ ለሰዓቱ ያሰናዳሁላችሁ መረጃዎች ይህን ይመስሉ ነበር። አዳዲስ መረጃዎች ሲወጡ ዳግም የምንገናኝ ሲሆን መረጃውን ለወዳጅ ዘመዶ በማጋራት ቻናላችን ይደግፉ። በያላችሁበት የዓለም ዳር ሰላም ቆዩ።